ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የጊዮን ድምጽ ቤተሰቦች የዕለቱን ዜናዎች ይዘንላችሁ ቀርበናል። ለቤቱ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤቱን እንድትቀላቀሉ በአክብሮት እጠይቃለሁ። አማራ ክልል እየተካሄደ ባለው የህልውና ውጊያ በአገዛዙ ላይ ከፍተኛ ኪሳራ ደረሰ። አማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የአገዛዙን ኃይል እየደመሰሰውና እየማረከው ይገኛል። በጉጉት ሲጠበቅ የነበረው የሽፈራው ገርበው ብርጌድ ለበርካታ ወራት ያሰለጠናቸውን ፋኖዎች አስመረቀ። አማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርበው ብርጌድ ለበርካታ ወራት የሰለጠኑ የፋኖ አባላትን አስመረቀ። የገባውን አረመኔ ወራሪ እየደመሰስን ኃይል እየገነባን ማህበረሰብ እያወያየን ተጋድሏችንን በድል እንቀጥላለን ሲሉም ተደምጠዋል። የአረመኔው አገዛዝ አመራርና አባላት ላታመልጭኝ አታሩጭኝ ነውና ነገሩ ጊዜ አታባክኑብን፣ ሀገሩን ለቃችሁ ውልቅ በሉ ወይም እጃችሁን ስጡ ሲሉ ተናግረዋል።
በአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና በበርካታ አካባቢዎች አገዛዙ ውጊያ የከፈተ ቢሆንም የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ውጊያውን በመመከት ወደ ማጥቃት በመሸጋገር መጥቶ የነበረውን ኃይል በበርካታ ግንባሮች እየደመሰሰና እየማረከ ይገኛል። ለአብነት በሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ በርካታ የቡድን መሳሪያ ተማርኳል። እንዲሁም በርካታ ክላሽንኮቭ መሳሪያዎች የተማረኩ ሲሆን 200 አካባቢ የሚደርሱ የጠላት ኃይል ደግሞ ተደምሷል። እንዲሁም በመብረቁ ተፈራ ብርጌድ አስቴሪዮ፣ አራጣ፣ ሞጣ ከተማ እንዲሁም ሙገር በተባሉ አራት ቦታዎች ላይ ከፍተኛ የመልሶ ማጥቃት በማድረግ ሞጣ ሆስፒታል ላይ ከፍተኛ ቁጥር ያለው የአገዛዙ ሰራዊት ሕክምና እየተደረገላቸው ይገኛሉ። በአማራ ክልል በሚካሄደው የህልውና ተጋድሎ ብዙ ቦታዎች ውጊያዎች እንደቀጠሉ ሲሆን ስድስተኛ ቀኑን የያዘው ዘመቻ ማዕበል በከፍተኛ ሁኔታ እየተመከተ ይገኛል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የላስታ ጄኔራል አሳምነው ጽጌ ኮር የአርቢትን ምሽግ በመስበር በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ማድረሱ ተሰምቷል። በጎጃም በተለያዩ አካባቢዎች ውጊያዎችና ልዩ ልዩ ኦፕሬሽኖች እየተካሄዱ ሲሆን በማቻከል በተካሄደ ጥቃት 2000 አለቃ አመራሮች ሲያዙ አንድ የኮማንደር ኃይል ከነአዛዡ መደምሰሱ ከቦታው ደርሶናል። ጎንደርም የህልውና ተጋድሎ እንደቀጠለ ሲሆን የአማራ ፋኖ ብሔራዊ ኃይል ሰሜን ምዕራብ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ከፍተኛ ድል ማድረጉን አስታውቋል።